ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የንግድ ሕጉን የሚጥስና የህብረተሰቡን ጤና ሊጎዳ የሚችል የዘይት ምርት መያዙን የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀ። ምርቱ ትክክለኛ መገለጫ የሌለው፣ መቼ፣ የትና ከምን እንደተመረተ የማይገልጽ፣ አገልግሎት ማብቂያ ጊዜውም ያልተጻፈ በመሆኑ ለጤና እክል የሚዳርግ ነው ተብሏል። ማህበረሰቡ የሚገዛቸው ምርቶች በጥንቃቄ መመልከት እንዳለበትም ተመላክቷል። ተጨማሪውን አብረን እንከታተል። በደሴ ከተማ አስተዳደር የንግድ ሕጉን ያላሟሉ የዘይት ምርት በጥቆማ መያዙን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ገልጿል። ምርቶቹ የንግድ ሕጉን በመጣሳቸው በሸማቾች ጥበቃ አዋጅ 813/2006 በተቀመጠው መሰረት ያላሟሏቸው ዝርዝር ጉዳዮች አሉ።
ማሸጊያዋን መገለጫ የምትመስለውን ማርኳን local እያመረቱ፣ forged እያመረቱ እየለጠፉ በሌላ ንግድ ስም ነው እየተጠቀሙ ያሉት። ሁለተኛ ይሄ ምርት የተመረተበትን ጊዜና አገልግሎት ጊዜውን የመጠቀሚያ ጊዜውን ቀኑን መቀመጥ መቻል አለበት። ይህን የሚያመለክትበት ሁኔታ የለም። በህትመት ነው ታትሞ ነው መቀመጥ አለበት የሚለው። Original ኡ ላይ ታትሞ ወረቀቱም ላይ የሚጻፍ አለ፣ ላስቲኩም ላይ የሚጻፍ አለ፣ ሃይላንዱ ላይ already ሃይላንዱም ላይ የተጻፈበት ሁኔታ ያለው። Original ኦቹ ግን በዛ ደረጃ አይደለም። ሁለተኛ ብዙ ችግሮች አሉት። ስከፍተው ሽታው ጠረኑ በጣም የተለየ ጠረን ያለው ነው። በተለያየ ቦታ የሰበሰብናቸው ምርቶች ደግሞ color ኣቸው በጣም የተለያየ ነው። ሶስት አይነት ነው። በጣም ነጭ አለ፣ ቀይ አለ፣ ጥቁር አለ እና እነዚህም ያው ችግር እንዳለበት ነው። የዛኛው original ኦቹ ምርት ግን አንድ አይነት ነው ሁሉም እንትን ያሉት።
ምርቱ በከተማዋ ከ15 ድርጅቶች የተሰበሰበ እንደሆነ ተገልጿል። ሕገወጥ ምርቱ የተገኘባቸው አካላትም በቁጥጥር ስር ስለመዋላቸው ተጠቁመዋል።
እነዚህ ከ15 ድርጅቶች አጠቃላይ በፍሬ ደረጃ 1073 አካባቢ ነው። በካርቶን ደረጃ 91 ካርቶን የሚሆን ይህ ምርት ሰብስበን ህብረተሰቡ እንዳይጠቀምበት ያደረግንበት ሁኔታ ነው ያለው። እርምጃው እነዚህ ነጋዴዎች ላይ ስድስቱ ላይ ክስ የተመሰረተበት ሁኔታ ነው ያለው። ሌሎቹ ቸርቻሪዎች ደግሞ በየክፍለ ከተማ ያሉት ሸርፍተራ ላይ ካሉት ጅምላ ነጋዴዎች ከእነሱ ነው ያመጣ ነው የሚል ማረጋገጫ ሰጡ፣ ተማመኑ። ምርቱ እንዲሰበሰብ ተደርጎ እነሱ በማስጠንቀቂያ ሁለተኛ ይሄ ምርት ገበያ ላይ መዋል እንደሌለባቸው፣ መግዛት እንደሌለባቸው፣ መሸጥ እንደሌለባቸው እነሱን አስገንዝበን ስድስቱን ግን አሁን የማጣራት ስራ እየተሰራ መሆኑን ክስ ላይ ያለበት ሁኔታ ነው ያለው።
እንዲህ አይነት ምንነቱ በውል ያልታወቀ ምርት ከፍተኛ የጤና እክል እንደሚያስከትል በደሴ ከተማ ጤና መምሪያ የምግብ ደህንነትና ሃይጂን ኦፊሰር ሙስጠፋ ነጋሽ ተናግረዋል።
አሁን በወቅቱ የምናያቸው እነሱ ከምግብና ምግብ ነክ ጋር ተያይዞ እንደነዚህ አይነት ምርቶቹ የሚያመጡት ችግር ነው። ስለዚህ እነዚያን ለመቋቋም እነዚያ ችግሮች አሁን epidemic ነው የምናያቸው በሽታዎች አሉ አይደለ? አገር አቀፍ ደረጃ የምናያቸው አሉ፣ ብዙ ችግሮች ያሉ እነዚህ ተላላፊ ያልሆኑ በሽታዎች ከምግብና ምግብ ነክ ጋር ተያይዞ የሚመጡ በሽታዎች መንስኤያቸው ይሄ ነው። አሁን for the future ይሄ ላቦራቶሪ ሲመረመር የሚናገረው ነገር ይኖራል። አሁን ባለበት ደረጃ ላይ ግን የጤና ችግር የሚያመጣ ሆኖ ስለተገኘ ከንግድ ጋር በመነጋገር ችግሩን የመሰብሰብና ሰዎቹ ወደ ሕግ አካል እንዲሄዱ የማድረግ ስራ እየተሰራ ነው ያለው።
ማህበረሰቡ የሚሸምታቸውን የፋብሪካ ምርቶች ቢያንስ መቼ ተመርተው መቼ የአገልግሎት ጊዜያቸው እንደሚያበቃ መመልከት እንደሚገባ አቶ ሙስጠፋ ጠቁመዋል።
ያመረተው ኃይል responsibility የሚወስድበት አካል ሊኖር ይገባል። ምርቱ ላይ ዝርዝሮች አሉ። ከዚህ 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 ነው የተሰሩ የሚሉ ነገሮች አሉ። Expire date ኦች አሉ። በፊት ከሚገዟቸው ጋር ደግሞ ተያይዞ batch number ኦቹ እና ሌሎቹ ነገር የማስተያየት ስራ መስራት መቻል አለባቸው። Even አሁን ቅድም ካየናቸው ጋር ተያይዞ color ጋር አይገናኙም። ሶስት አይነት color ነው ያለው እዚህ ጋር አሁን ያየሁበት color ማለት። ሁለተኛ እንደዚህ ስከፍተው ትክክለኛ packed አይደለም። እነዛኞቹ እንደዚህ ስከፍታቸው በደንብ ብሎ ፈልቀቅ ብሎ የሚከፈቱ ናቸው። ሶስተኛ አሁን ቅድም ያልኩ እንትኖቹ በማይለቅ ነገር ነው የሚጻፉት። Expire date እና batch number ኦቹ stamp ነው የሚደረጉት። እነዚህ always አይጠፉም። ስለዚህ ሰው ያን ማየት መቻል አለበት። ሶስተኛ የሚያጠራጥር ነገር ሲኖር፣ ህብረተሰቡ ያጠራጥራል ብሎ የሚያስበው ነገር ሲኖር ለእኛ ለጤና የጥቆማ እንትኖች መስጠት መቻል አለበት።
የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ በበኩላቸው አሁንም ያልተደረሰበትና በገበያ የተበተነ ምርት ሊኖር ስለሚችል ህብረተሰቡ ተገቢውን ጥንቃቄ እንዲወስድ አሳስበዋል።
ይህን ምርት የገዙ ሰዎች አንደኛ ምርቱን ባለመጠቀም ራሳቸውን እንዲጠብቁ፣ ሁለተኛ ይሄን ምርት ገበያ ላይ ሊኖር ስለሚችል፣ አሁንም እኛ ያልደረስንበት ሊኖር ስለሚችል፣ ሊደበቅም ስለሚችል በየትኛውም አጋጣሚ በደንብ check አድርገው መግዛት እንዳለባቸው በደንብ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁኝ። እናም ያልደረስንበት ሊኖር ስለሚችል ለእኛ ተጨማሪ አቅም እና ጥቆማ በመስጠት እንደዚህ አይነት ህገወጥ ምርቶችን እና ለጤና አደገኛ የሆኑ ምርቶችን እየተሰበሰቡ ይህን የሚያቀርቡ ሰዎችም በህግ ተጠያቂ የሆኑ የሚሄዱበት ሁኔታ እንዲፈጠር ህብረተሰቡ በዚህ ደረጃ እንዲያግዘን ለማለት ነው። እስካሁን ወደ ስድስት ሰዎችን አስረናል።
ቀጣይ ያው ምርመራው የሚጣራበት ነው የሚሆነው። ይሄ በቂ አይደለም። የሚመረትበት አካባቢ መደረስ መቻል አለበት። ይሄ በእኛ ብቻ የሚቆም አይደለም፣ እንደ ሀገር መታየት ያለበት ስለሆነ በቀጣይ በደንብ እያየን ተቀናጅተን ተናበን የምንሰራው ስራ ነው የሚሆነው።
ድጋፍ ለሚሹ ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረግ ተማሪዎች ችግራቸው ተፈቶላቸው በትምህርታቸው ውጤታማ እንዲሆኑ እንደሚያደርግ የደሴ ከተማ ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ ገለጸ። ይህ የተገለጸው የአማራ ልማት ማህበር የደቡብ ወሎና አካባቢው ማስተባበሪያ ጽሕፈት ቤት ከ300 ሺህ ብር በላይ ወጪ በማድረግ ለተማሪዎች የደብተር ድጋፍ ባደረገበት ወቅት ነው። ተመስገን አሰፋ ተጨማሪ ዘገባ አለው።
የአማራ ልማት ማህበር አልማ የደቡብ ወሎ ዞን ማስተባበሪያ ጽሕፈት ቤት በደሴ ከተማና በደቡብ ወሎ ዞን የትምህርት ቁሳቁስ ማሟላት ለማይችሉ ተማሪዎችና ለተማሪ ወላጆች ከ300 ሺህ ብር በላይ ወጪ በማድረግ የደብተር ድጋፍ አድርጓል። በማህበሩ የደቡብ ወሎና አካባቢው አልማ ጽሕፈት ቤት ኃላፊ አበባው ታደሰ አሁን ላይ ትምህርት የሚጀመርበት ወቅት መቃረቡን ተከትሎ ተማሪዎች በትምህርት ቁሳቁስ እጥረት ትምህርታቸውን እንዳያቋርጡ በማሰብ ከ300 ሺህ ብር በላይ ወጪ በማድረግ ለ440 ተማሪዎች የደብተር ድጋፍ አድርገናል ብለዋል።
አማራ ልማት ማህበር ያደረገው ድጋፍ almost በ300 ሺህ ብር የሚጠጋ ለ440 ተማሪዎች የሚሆኑ ለእያንዳንዳቸው 10 ደብተር የያዘ እንትን ነው። እንግዲህ ምናልባት ይሄ 300 ሺህ ብር ለደቡብ ወሎ ደሴ ከተማን ብቻ ሳይሆን ደቡብ ወሎንም የሚጨምር ነው የሚሆነው። ለደቡብ ወሎ ወደ 196 ጥራዝ ማለትም በተማሪ ካየነው ደግሞ 235 የሚሆኑ ተማሪዎችን ደቡብ ወሎ ላይ address እናደርጋለን። ቃሉና ለጋምቦ ላይ።
ድጋፍ የተደረገላቸው ተማሪዎችና የተማሪ ወላጆችም አልማ ያደረገላቸው የደብተር ድጋፍ ችግራቸውን እንዳቃለለላቸው ተናግረዋል።
በጣም ነው ደስ ያለኝ። ምክንያቱም ቤተሰቦቼ ለደብተር ብለው የሚያወጡት ወጪ ብዙ ነበረ። ተጨናንቀው በስንት መከራ የቤት ኪራይ አለ፣ በዛ ላይ ብዙ ነገር አለና ይህን ደብተር ለእኔ ለመግዛት ብዙ መስዋዕት ይከፍሉ ነበረ። አሁን ግን አልማ በሚሰጠኝ ደብተር ነው የምማረው። በጣም ደስ ይል ነበረ። አንድ ደርዘን ደብተር ማግኘት ማለት ለእኔ ትልቅ ነገር ነው።
እስካሁን የእስክርቢቶና የደብተር መግዣ የለኝም ነበረ። አሁን ግን በጣም ደስ ይላል። አልማ ለዘላለም ይልማ፣ አሁንም ይቆይልን እና ከችግርና አንድ ደብተር 100 ብር እየተገዛ ነበረ። እስካሁን ግን በጣም ደስ ይላል። ከችግርና ከሀሳብ ከግማሽ ሀሳብ ወጥተናል። በአመት በአመት ይኸው ይረዳናል አልማ። ልጆች በነፃ ይማራሉ።
ከዚህ በፊትም የመጀመሪያ ጊዜ አግኝቻለሁ። ይሄ ሁለተኛዬ ነው። ስለዚህ እንደዚህ የተቸገሩ ልጆችም ቢረዱና ቢያግዙ ጥሩ መልካም ይመስለኛል። ያው ከወንድሜም ከእህቴም ብዬ ነበር ልገዛ የነበረው። ዛሬ ግን እንደ አጋጣሚ ትናንትና ሲደወልልኝ ነው ወደዚህ መጥቼ ሊሰጠኝ የቻልኩት ማለት ነው።
የደሴ ከተማ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ምሳዬ ከድር በበኩላቸው አልማ ከዚህ በፊትም በተመሳሳይ ለህብረተሰቡ የተለያዩ ድጋፎችን ሲያደርግ መቆየቱን ገልጸው አሁን ደግሞ ተማሪዎች በመማሪያ ቁሳቁስ እጥረት ትምህርት እንዳያቋርጡ በማሰብ ላደረገው ድጋፍና እገዛም አመስግነዋል።
አልማ ዛሬ ብቻ አይደለም፣ ባለፉት ዓመታት በአስቸጋሪ የኑሮ ሁኔታ ውስጥ ለሚገኙ ህጻናት ወይም ደብተር የትምህርት ቁሳቁስ ገዝተው መማር ለማይችሉ ህጻናት እንደዚህ የትምህርት ቁሳቁስ እያደረገልን የሚገኝ ከኛ ጋር በቅንጅት እየሰራ ያለ ተቋም ነው። እንግዲህ እንደተገለጸው እነዚህ ተማሪዎች ትምህርታቸውን በአግባቡ እንዲማሩ እገዛ ይኖረዋል። ብዙ ተማሪዎች እንደዚህ አይነት ድጋፍ ያላገኙ በተለያዩ ችግር ውስጥ ያሉ ህጻናቶች ይኖራሉና አልማ ዛሬ ወደ 440 ለሚሆኑ ህጻናቶች ነው የትምህርት ቁሳቁስ ድጋፍ ያደረገልን። ሌሎች አካላቶችም ልክ እድሉን ያላገኙ ገዝተው መማር የማይችሉ ወይም ገዝተው ልጆቻቸውን ትምህርት ቤት መላክ የማይችሉ ቤተሰቦች ይኖራሉና ልክ እንደ አልማ ሌሎችም ድጋፍ እንዲያደርጉልን ነው እኔም ጥሪ የማስተላልፈው።
አልማ ማህበራዊ ኃላፊነቱን ለመወጣት በዞኑ በተለያዩ ወረዳዎች የትምህርት ቤትና የጤና ጣቢያ ግንባታን ጨምሮ የተለያዩ ፕሮጀክቶችን እያከናወነ መሆኑን የገለጹት አቶ አበባው ህብረተሰቡም ማህበሩ እንዲደግፍ ጥሪ አቅርበዋል።
እንደ ደቡብ ወሎ ወደ 69 የሚሆኑ ፕሮጀክቶችን ያከናወንበት፣ ከዛ ውስጥ ደግሞ 22 ፕሮጀክቶችን ማጠናቀቅና ማስመረቅ የቻልንበት፣ ለማህበረሰቡ ማስረከብ የቻልንበት ሁኔታ ነው ያለው። ይህን ስራ የበለጠ ደግሞ በቀጣይ ዓመት የበለጠ አጠናክረን የምንቀጥልበት ሁኔታ ነው ያለው። ስለዚህ ማህበረሰቡ በዚሁ አጋጣሚ እኔም መጠየቅና ማሳሰብ የምፈልገው ከማህበሩ ጎን ሆኖ የጀመርናቸውን ስራዎችን የበለጠ አጠናክረን በተለይ ትምህርት ላይ፣ ጤና ላይና ስራ እድል ፈጠራ ላይ በርካታ ስራዎች እየሰራን ያለ ነው። ስለዚህ ከጎናችን ተሰልፎ አቅሙ የፈቀደውን ሰው በጉልበቱ፣ በገንዘቡ እና በሙያው ድጋፍ እንዲያደርግና እንዲተባበረን ነው ጥሪ ማድረግ ይፈልጋል።
የመማሪያ ቁሳቁስ ማሟላት ለማይችሉ ከ2000 በላይ ተማሪዎች ድጋፍ ማድረጉን አቢዘር ማህበረሰብ አቀፍ የልማት ድርጅት አስታወቀ።
የባቲ ከተማ አስተዳደር ትምህርት ጽሕፈት ቤት የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች የተደረገው ድጋፍ ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያስችል እንደሆነ ገልጿል። ሰይድ አብዱ።
አቢዘር የማህበረሰብ አቀፍ የልማት ድርጅት በባቲ ከተማ የሚገኝ ሲሆን ከተመሰረተ 5 ዓመታትን አሳልፏል። ድርጅቱ ወላጆቻቸውን በሞት ላጡ ህጻናት የተለያዩ ድጋፎችን እያደረገ ይገኛል። በ2017 የትምህርት ዘመን የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች ድጋፍ አድርጓል። ድጋፍ የተደረገላቸው የተማሪ ወላጆችና ተማሪዎች በኑሮ ውድነት ምክንያት የመማሪያ ቁሳቁስ ለማሟላት ተቸግረው እንደነበር ገልጸው የተደረገላቸው ድጋፍ ችግራቸውን እንደቀረፈላቸው ተናግረዋል።
ቢዘር ባደረገው ነገር ደህና ገድፎ ይዞናል። አልሐምዱሊላህ እንደ አባትም እንደ እናትም አድርጎ አልሐምዱሊላህ እንደሱ የጠቀመን የለም፣ እንደሱ ያደረገልን የለም። አልሐምዱሊላህ ረብል ዓለሚን ሽኩር ይገባውና ለልጆቻችን ትምህርት፣ ደብተር፣ ጫማ፣ እስክሪብቶ ሳይቀር ይኸው አልሐምዱሊላህ ተጨናንቀን ነበር። በቤትም ኪራይ ሆነ በምንም ሆነ ይገድፈን ይዟል። አልሐምዱሊላህ እንዴትም የጎደለብን ነገር የለም።
ችግር እንደ መብዛቱ ጊዜው በጣም በኑሮ ውድነት ህዝቡ እንደመቸገሩ ቢያንስ አንድ ወላጅ አንድ እስክሪብቶና ደብተር ታቀፈ ማለት ያው ግማሽ ችግር ተወገደለት ማለት ነው። በጣም ጥሩ ስራ ነው መስራት የያዙት። ሀሳባቸው ሰፊ ነው። እንደ ጊዜው ሁኔታ ዛሬ አንድ ወላጅ ለአንድ ተማሪ ደብተርና እስክሪብቶ ገዝቶ ማስተማር ማለት ከብዷል። ምክንያቱም ዩኒፎርምም ስላለበት የተለያዩ ቁሳቁሶችንም ስለሚያስፈልግ።
ደብተርና እስክሪብቶ እነሱ በሚሰጡን ጊዜ፣ እነሱ ሳይሰጡን በምማርበት ጊዜ ልክ ይሄ ደብተሩ ተሟልቶ አይደለም የምማረው ማለት ነው። እነሱ ግን አሟልተውልኝ እነሱ ያሟሉልኛል ብዬ ልቤን አስፍቼ ነው በደንብ የምማረው ማለት ነው።
የባቲ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ሁሴን ሀሰን አቢዘር ማህበረሰብ አቀፍ የልማት ድርጅት በተለያዩ ዘርፎች ውጤታማ ስራዎችን እያከናወነ መሆኑን ተናግረዋል። ለተማሪዎች የተደረገው ድጋፍም ተማሪዎች የተሻለ ውጤት እንዲያስመዘግቡ የሚያደርግ ነው ብለዋል።
በእኛ ዘርፍ እንደ ትምህርት ወስደን ስናየው በሶስት ዘርፍ ማየት እንችላለን። አንደኛው የዛሬ ብቻ ሳይሆን በምዝገባ ሂደቱ ለአንደኛ ደረጃ ተማሪዎች ለ138 ተማሪ ክፍያ ችሏል። ለሁለተኛ ደረጃ ከ9 እስከ 12 ደግሞ ለ65 ተማሪ የምዝገባ ክፍያውን ችሏል። ዛሬ ደግሞ እንደምናየው ለ700 ተማሪዎች የትምህርት ቁሳቁስ ችሏል። ሶስተኛው ዘርፉ ደግሞ አመቱን ሙሉ ምግብን ጨምሮ በመቻል አመቱን ሙሉ አስተምሮ መጨረሻ ላይ ሽልማትም ጭምር ሰጥቶ እስከ መጨረሻ እያደረገ ያለው ትልቅ ድጋፍ ነው። ይሄ ያው የሚበረታታ ነው፣ መቀጠል አለበት እንላለን።
ለ2017 የትምህርት ዘመን በተለያዩ ከተሞች ለሚገኙ ከ2000 በላይ ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ ማድረጉን የአቢዘር ማህበረሰብ አቀፍ የልማት ድርጅት ስራ አስኪያጅ አቶ ጀማል አብዱ ገልጸዋል።
አቢዘር እንደሚታወቀው ሀገር አቀፍ ተቋም ነው። ያው ባቲ ላይ በፕሮጀክቱ ቢኖርም ያው በዘንድሮ ከአምስተኛ ምስረታችን በኋላ የተለያየ ከተሞች ለመስፋት በሀገር አቀፍ ደረጃ አስበን ያው በደሴ ለ300 ተማሪዎች፣ እንደዚሁም በከሚሴ ለ300 ተማሪዎች፣ በጨፋሮቢት ለ200 ተማሪዎች፣ በሰንበቴ ለሁለት ተማሪዎች፣ እንደዚሁም አፋር ክልል አሰይታ ለ200 ተማሪዎች፣ እንደዚሁም ባቲ ከተማ ላይ ዛሬ 700 ተማሪዎች ድጋፍ አድርገናል። በአጠቃላይ ያው እስከ 2000 የሚጠጋ አካባቢ ወይም ከ2000 በላይ ነው ድጋፍ ያደረግነው።
ድጋፉ ወደፊትም ተጠናክሮ እንደሚቀጥል የተናገሩት ስራ አስኪያጁ ድጋፍ ላደረጉ የድርጅቱ አጋሮች ምስጋና አቅርበዋል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀን አምባቸው ነበርኩ። ጤና ይስጥልን።